አለው አለው። እስቲ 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 ግቡ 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 ግቡ። እስቲ ገባ ገባ። ኖራ ኖራ ኖራ። ደህና ዋላችሁ። ግቡ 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 ግቡ። Share እያደረጋችሁ እስቲ ግቡ። ደህና ዋላችሁ፣ ደህና ዋላችሁ። Akkam akkam jirtu jirtu። እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተስ እንዴት ናችሁ? እየበረታችሁ ናችሁ ወይ? እንዴት ናችሁ? ሰላም ወይ? ይክፋው እግዚአብሔር ሰላም ላደረገን። ገባ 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 ገባ። እሺ እሺ፣ እንዴት ናችሁ? ሰላም ሰላም። አቤት አቤት። እሺ፣ እስቲ አንዳንድ ነገር አለኝ። አንድ ሁለት ሶስት ነገር አለኝ። እስቲ መጀመሪያ የተወለድኩት የወያኔ generation አይደለሁም። እስቲ ኢትዮጵያ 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 ቅደሚ ህብረተሰባዊነት አንቢቢ ለምልሚ የሚለውን እስቲ ከዛ ቀጥሎ ደግሞ አላውቀውም። እስቲ አንድ ውስጥ ብንሆን ምን ይመስላችኋል? አበባ ደርግን እየፈለግኩ ነው፣ የት እንዳለ አላውቅም። እስቲ አንድ ካረገን ቂጥቂጣችንን በሳንጃ እያለ እስቲ አንድ ሁኑ ሁላችሁም የሚለን ሰው እንፈልጋለን። እስቲ አርጅቶም ቢሆን እስቲ ሞጋቤን አስፈቅጄ ላምጣው። I don't know ምን እንደሆነ መቼም ከወያኔ እሱ እንኳን ጆሮአችንን እየቆነጠጠ እስቲ አንድ እንሁን። ያቺ ሀገር አንድ መች ነው የምትሆነው? አንድነት ኃይል ነው። ሰላም ኖራ ኖራ ኖራ። ካኪ ለብሼ ትዝ ይላችኋል መቼም የኔ generation ካኪ ለብሼ ትምህርት ቤት ሲሄድ ሁላችንም ጠዋት ጠዋት ስለ ሀገራችን እጅ እንደዚህ ተያይዘን። አይ በጣም እያሳቀኝ ነው። ለምን የሚያሳቀኝ ብዙ ብዙ ነገሮች አሉ እዚህ ውጭ፣ ግን እኛ ዲያስፖራኖች በጣም አስቸግረናል። ጥጋብ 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 ጥጋብ። ይቅርታ አድርጉልኝ፣ መሳቅ አለብኝ እግዚአብሔርን። እስቲ ያው ኢትዮጵያ ትቅደም። እስቲ አይ እሷ ተዋት፣ አንድ ውጫ ውጬ ነው። አዎ እየጻፋችሁ ጎበዝ። እንደዚህ ነው ዛሬ ማለት የፈለግኩት። ዲያስፖራዎች በጣም አስቸግረናል። በጣም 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 ጥጋብ በጣም መጥፎ መጥፎ ነው። እዛ ከመምጣቴ በፊት አገር ቤት ያሉትን continue እየተደረገ ነው። በሁሉም በኩል ኢንተርኔት ተዘግቷል። Connection የለም። አንድ ሁለት ቦታ ብቻ እንግዲህ አይ ወዳጅ በዚህ ሰዓትማ አይደወልም ስሞትልህ connection የለም እ? ዝግት አድርጓል፣ ፈርቷል። እኔን አንድ እንኳን ወያኔ ፈርቷል። እየቀዘነ ነው ያለው። እኔ አፌን በከፈትኩበት ሰዓት መጥቼ position የምወስድ ይመስል እግዚአብሔርን እውነቴን ነው በጣም እኔ መሀይም ወያኔን እንኳን እንደዚህ ማስቀዝን ከሆነ በጣም የሚገርም ነው። ልጆቹ ከሀገር ቤት እግዚአብሔርን በእንትን record እያደረጉ እየላኩልኝ እኔ የምናገረውን ቆራርጦ ደባብሶ ምን አድርጎ ሲያሰሙ ማለት ነው። በሁሉም በኩል በአማርኛም በኦሮምኛም ማለት ነው። እና ደስ ይላል። ግን ውጊያው አገር ቤት እየተካሄደ ነው። እየጠነከሩ ነው። አገር ቤት ያሉት አንድ ናቸው። እንደኛ አይደሉም። እንደኛ ጠግቦ አይደሉም። እኛ ዳያስፖራኖች በጣም በጣም ጥጋብ፣ በጣም በጣም ከሚገባ በላይ ጥጋብ አለን። እንግዲህ እስቲ ምን ይደረግ የሚለውን ነገር ላይ እስቲ እንትን እንበል። ምንድን ነው አንድነት? ምንድን ነው? መጀመሪያ አንድ ማለት አንድ ሰው፣ አንድ ሀገር አንድ ሆኖ አንድ ጠላት ሲዋጋ አንድ አይነት ጉዞ ሲኖረው ነው። የተለያየ ሀሳብ ግን አንድ ጉዞ ያለው ማለት ነው። ግን ኢትዮጵያ ብቻ ሳይሆን ይሄ ሚጥሚጣና በርበሬ በልቶ ያደገ ሰው ብቻ ሳይሆን አፍሪካ ሀገር እየተባለ በሙሉ ብዙ ችግር የሞላበት ነው። እኛ ግን ለምንድነው ስልጣን የምንወደው? ስልጣን በጣም ነው የሚጥመን። በጣም በጣም። ለምን ስልጣን ይጥመናል? ለምንድን ነው ለስልጣን ሁላችንም የምንሻማው? I don't really understand። ሰው እኮ እየሞተ ነው። ቀንና ሌሊት ሰው እየሞተ ነው ያለው። አፍሪካ አገር ግን፣ ኢትዮጵያ ብቻ አይደለም፣ አፍሪካ አገር ግን የሰው ልጅ የረከሰ፣ ስንት ነገር የረከሰ፣ እግዚአብሔር እኛን ሲፈጥር ስንት ነገር ሞልቶ ነው ያ አፍሪካ ምድር የተባለው ቢሰራበት በትክክል እንኳን ህዝቡን ይቅርና ለሌላው የምንተርፍ ሰው ነን። እኛ ግን በ Western ም በማንም በሀገራችን መንግስታትም እየተዋሸን፣ እየተገደልን፣ እቃችን እየተሰረቀ፣ ህዝባችንም እየሞተ፣ ህዝባችን እየራበ እንኖራለን። በጣም የሚያሳዝን ነው። አሁን አንድነት እንላለን። አንድነት ምንድን ነው? እስቲ ንገሩኝ። አሁን ለምሳሌ እዚህ ውጭ ስንት ፓርቲ እንዳለ ታውቃላችሁ? አንተ መርጠህ ነው፣ እኔ መርጬ ነው። እዚህ ውጭ ያሉት ዲያስፖራ እነሱ ነው እኮ በጣም እያሳቁኝ ያሉ። ስንት ፓርቲ ነው ያለው? እስቲ ንገሩኝ። ማን መርጧቸው ነው? እኔ አልመረጥኩ። እስቲ ጠረጴዛ ላይ ቁጭ ብለን እንምረጥ፣ የሚመራን እስቲ እንምረጥ። ሁሉም እዚህ ከሚያጃብብ አንተም ምረጥ፣ እኔም ልምረጥ። እስቲ መጥቶ አሁን እንደምናየው እስቲ debate ያድርጉ። ምን ዓላማ ነው ያላቸው ለዛ ሀገር የሚባለው እስቲ debate ያድርጉ። በኦሮሞም በአማራም በሁሉም። ኦሮሞ ውስጥ ራሱ ስንት ቦታ ተቋርጦ ነው ያለው? ስንት? ቢያንስ 10 ይሆናሉ። 10 ፓርቲ፣ 10 አለቃ፣ 10 ሊቀመንበር፣ 10 ምን። ለዚህ ነው እኮ አሁን እኛ የውጭ ጉዳዮች እንኳን ሲያዩ አይ እነኝህ ጀባቦች ደግሞ ጀመሩ እያሉን ዝም የሚሉን እኮ እንጂ ይሄ ችግር እኮ የሚፈታው ዛሬ አይደለም። የውጭ ጉዳይ ይሄ ችግር አገር ቤት ያሉት የውጭ መንግስታቶች ዛሬ አይደለም የሚያውቁት፣ ድሮ ጀምሮ የሚያውቁትን ነው ይሄን ችግር ድሮ። ግን እኔ ያልመረጥኩ መጥቶ እዚህ ፊት ለፊት ይደቀናል። እኔም ራሴ እየጮህኩ ነው። ያም መጥቶ እዚህ ፊት ለፊት ይጮሃል። ኧረ ተው እስቲ፣ ጭንቅላቱ እንትን ሲሆን ይሄዳል። እሱ ለእሱ የሚመቸውን አይደለም የማወራው። እኔ የማወራ ለእኛ የሚመቸን ለሀገራችን የሚሆነውን ነው። እስቲ ከቻልን እንኳን እነኚህ ወያኔዎችን እንቀይር። ኦፒዲዎች ናቸው። ለማንኛውም አይምሰሏችሁ። የእኛን አንድነት የማይፈልጉ፣ ለሀገሪቱ አንድነት የማይሆኑ ናቸው። አንተም ስትሄድ ይሄ አሁን ደግሞ የባሰ ምንድነው? የሃይማኖት መሪ እንኳን ፖለቲካ ውስጥ መሆን ይፈልጋሉ። በጣም የሚገርም ሀገር ነው እኮ። ኢትዮጵያ ብቻ አይደለም፣ all African country፣ ሁሉ አፍሪካ ሀገር ሃይማኖት መሪ ሼኩም፣ ቄሱም፣ ጠንቋዩም ምኑም መኖር የነበረባቸው እዛ ባሉበት መጽሐፍ ቅዱሳቸውን ይዞ ለህዝቡ መጸለይ፣ ለህዝቡ እውነተኛ መንገድ ለማሳየት፣ ለህዝቡ እውነተኛ መንገድ ለማሳየት፣ ሼኩም እውነት የእግዚአብሔርን ነገር የአላህን እውነት ነገር መስበክ የነበረባቸው እኛን አንድ ማድረግ፣ እኛ ከአዳም ልጆች የመጣን ማወቅ ነው እንጂ ያም ይመጣል እንዴ? እውነት አሁን እናንተ አሁን ማንን ልትመሩ ነው? እስቲ በምን ነገር oh my goodness፣ እናንተ ሰማችሁ? አሁን በቅርብ ጊዜ የሚደረገው እስላሞቹ እንዴት እኛ አልተጠራንም? ኧረ በእግዚአብሔር አቁሙ። ምንድነው የጴንጤዎችም እኛ ኧረ እኔ አልፈልግም ቄሴ፣ እኔ ጴንጤ ነኝ፣ እዛው ቁጭ በሉ እናንተ፣ ምንም እንትን ውስጥ እንድትገቡ አልፈልግም። ይሄ ፖለቲካ ውስጥ ገባችሁ ማለት እኮ እናንተ እውነት ሃይማኖተኞች ምንም አይደላችሁም ማለት ነው እኮ። ሃይማኖት ማለት እያንዳንዱ 100 ሚሊዮን ይሁን 90 ሚሊዮን የኢትዮጵያ ሕዝብ ይሁን መርጦ መራርጦ የሚገባበት ነው። ምን ሆናችኋል እናንተ? አሁን እውነት ፖለቲካ ውስጥ የምትገቡ ማንን ልትመሩ ልታስጠመጥሙኝ እዚህ ድረስ? ይሄማ ብልግና ነው። ባላችሁበት ቁጭ በሉና ሃይማኖት ነገር አስተምሩ። በጣም የሚገርም ነው። በጣም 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 የሚገርም ነው። ደግሞ ቀይ ፓርቲ፣ ነጭ ፓርቲ፣ yellow ፓርቲ፣ ምን ፓርቲ፣ ምን ፓርቲ፣ ምን ልትሆኑ ነው? ማንን ልትመሩ ነው? ማንን ልትመሩ ነው? እስቲ እንምረጣችሁ። እስቲ ተወያዩ፣ ተነሱና አንድ ነገር እናድርግ። እስቲ እኛ እኮ አሁን ያለነው ውጭ ሀገር ነው። በተለይ እዚህ ውስጥ ውጭ ያላችሁ እናንተ ማለት ነው። ይሄ በድብቅ እየሸጎጣችሁ ያላችሁን ነገር ተዉትና በይፋ ወጡና እስቲ እንምረጣችሁ፣ ለእኛ የምትቆሙት ማለት ነው። እውነት እግዚአብሔርን እውነቴ ነው። እስቲ እንምረጥ፣ ፓርቲ እንምረጥ፣ እኛ እንምረጥ። እየተዋጉት ያሉት ይዋጉ። እነሱ ለሀገራቸው እየተዋጉ ነው ያሉት፣ እነሱን አንጠራም። ግን እዚህ ውጪ ከበሮ የምትመቱ በየቦታው እየሄዳችሁ አንተ ይሄ አንተ ይሄ በሁሉም ብሔረሰብ እስቲ እንምረጥ። እንግዲህ 83 ብሔረሰብ ነው ያለው። አሁን ለምሳሌ 83 መንግስት ሊኖር ነው ለዛች ምድር። ምን ሆናችኋል? ለህዝቡ እኮ የሚሆን መሆን አለበት። ለእኔ የሚሆን፣ ለዛም የሚሆን፣ ለአሮጊቱም፣ ለትልቁም፣ ለትንሹም፣ ለሃይማኖቱም ጸጥ ለሚልም፣ ፖለቲካ ውስጥ መግባት የማይፈልግ ለሁሉም መወከል ያለበት ፖለቲካ መሪ ነው የምንፈልገው እንጂ ዝም ብላችሁ አረንጓዴውም ተነስቶ ፖለቲከኛ እ? እኔ አንዳንድ የምለው መጽሐፍ ማንበብ መሀይምነት ነው የሚያደርገው ወይስ ምንድን ነው? ሆ በጣም የሚገርም ነው። በጣም በጣም አበበ አሁን ተነስቶ አልተጠራውም ቢል ምክንያት አለው ላለው እሱ እኔን ወክሎ ወይ ከሌን ወክሎ ላለው ግን አንዱ ሃይማኖተኛ አልተጠራውም ሲል ማንን ሊወክል ነው? እስቲ ንገሩኝ። እኔን አይወክል። ሃይማኖቴ እኮ እዛ ቦታ ነው፣ ወይ church ውስጥ ነው፣ ወይ መስጊድ ውስጥ ነው፣ ወይ እዛ ጠንቋይ ቤት ውስጥ ነው፣ ወይ እዛ ዋቄፈታ ወይ የሆነ ቦታ ነው። ምን ልታረግ ነው? ምን ልትሆን ነው? እስቲ ፖለቲካ ማለት እኮ ሰው መግደል፣ ሰው ማሳሰር፣ ሰው ምን ማድረግ፣ ሰው ማድረግ፣ ውሸት ውሸት ማለት ነው እኮ ፖለቲካ ማለት። ሰውን እያታለልክ እያልክ ከሰው ጋር መኖር ማለት ነው እኮ ፖለቲካ ማለት። እውነተኛ ፖለቲካ ሰውዬማ እንደ በቀለ ገርባ እስር ቤት ስሙንም ማንሳት የማይፈልጉ አገሪቷን አንድ አረጋለሁ ብሎ የሚናገረው አንዳችሁ እናንተ ኦፒዲዎች አብዛኞች የኦሮሞ ተወላጆች ታውቃላችሁ፣ ለምን እስር ቤት እንዳለ፣ ለምን እንደማታወጡት ታውቃላችሁ። የእናንተን ቦታ ስለሚይዝ ነዋ፣ እንደኔ አይነቱ ስለሚመርጥ ነው። ሁሉም 95 የኢትዮጵያ ሕዝብ ስለሚመርጠው ለዚህ ነው እስር ቤት እንዲቀመጥና እንዲሞት። ከኦፒዲዮ ጋር ተገናኝታችሁ እንደዚህ አድርጋችሁ ደምድማችሁ በሩን ቆልፋችሁ ቁልፉን ውሃ ውስጥ የከተታችሁ መስሏችኋል። አትቀመጡም እዛች ወንበር ላይ። አልመረጥኩህም እኔ ማንም ልትሆን ማንም የመረጠህ የለም። ስለዚህ እኛ እዚህ ውጭ ያለነው እውነት ትክክለኛ ሰው ወያኔ ወርዶ ሌላ ወያኔ ከሚመጣ ከእንቅልፍ ተነሱ፣ ከእንቅልፍ ተነሱ። በወያኔ 20 ጊዜ የሚሆን የወያኔን ኃይል ነው የሚመጣብን። 20 ጊዜ የሚመጣው የወያኔ አይነት ነው የሚመጣብን። ስለዚህ መጠንቀቅ አለብን። አይ የኔ ጌታ መጠንቀቅ ነው ያለብን። እንዴ ጎንደሬው ሊገዛ፣ ጎጀሜው ሊገዛ፣ ኦሮሞው ሊገዛ፣ የሀረሩ ሊገዛ፣ የዌስቱ ሊገዛ፣ ለኢስቱ ሊገዛ፣ ሁሉም የ political party ሁሉም ማንን ሊገዛ ለማን ሊሆን መች መረጥኩ? እሺ መኖሩ ቆንጆ ነው። ስመርጥ አላማህን ስትነግረኝ ሁልሽም አላማሽን ድፍን አድርገሽ እንደ ዳቦ ድፎ በ steam የሚሰራውን ታውቃላችሁ። በድሮ ጊዜ ከላይ እስከታች ምንድን ነው የሚባለው? ከታች እሳት ከላይም እሳት መካከሉ በ steam የሚጋገረውን ታውቃላችሁ። እንደዛ ሲከፈት እንግዲህ ጉዳችን ነው። ሊያቃጥለንም ይችላል፣ ሊውጠንም ይችላል፣ ልንውጠውም እንችላለን። እንደዛ እያደረጉ ነው። ማናቸውም አላማቸውን መናገር አይፈልጉም። ስለዚህ እኛ ለምን አንመርጥም? እኛ ነን እኮ መምራት ያለብን፣ የፖለቲካ ፓርቲ እኮ አይደለም። እኛ ሰው የሚኖርበት ሰው በተለይ እዚህ ውጭ ሀገር ያለ ነው ካለኛ ሊንቀሳቀሱ አይችሉም። ስለዚህ ለምን እኛ አንመርጥም? እስቲ እንምረጥ። መቼም እኔ ጋር የሉም፣ ማንም ሰው የለም። ቢኖርማ እኔ ራሴ አመቻችቼ መርጥ አንዱን አመጣው ነበር። ለምንድን ነው እኛም ማንመርጠው? ወይስ ለምን ተነስቶ አላማቸውን አይነግሩንም? ሁላችንም ከእናንተው ጭምር ከኔው ጭምር እቤት ውስጥ ቁጭ ብለን እንታሻለን። ለምን ግልጽ አይሆንም ይሄ ነገር? ለምን እውነት አይሆንም ይሄ ነገር? የሆነ ቦታ ሲሄድ ፌስቡክ ሁሉ እንኳን የሚለፈልፍ ህዝብ በሙሉ እሊት ምንድነው እነኚህ የተማረ የፖለቲካ ፓርቲ የሚባሉ በሙሉ እዛ ሂዶ ተሰብስቦ እንትን ይላሉ። What is this? Naan bilbilinam booda naa bilbili። እሺ፣ በኋላ ደውል። እና ምንድን ነው ይሄ? እኛ እኮ እዚህ ዝም ብለን እየተሻሻን ያለ ነው። ምንም ነገር ሰዓት እያሳለፍን ነው ያለ ነው። ድሮ ያላስቀመጥነውን ቆማጣ በብርድ ጊዜ ማቀፍ አንችልም። የለማ፣ አላስቀመጣችሁም። አሁን ሲበርዳችሁ የትኛውን ቆማጣ ልታቅፉ ነው? ቆማጣውም የለም፣ heater ኡም የለም፣ ደህናውም የለም፣ ቆንጆውም የለም፣ ምንም ነገር የለም። ስለዚህ አሁን 3 ወር ሆኗል። አንድ ደህና እስቲ የምንለው ሁለቱ አንዱ እስር ቤት ናቸው ያሉት። ዶክተር አወል እንደሆነ እዚህ ውጭ ብቻውን ነው ያለው። እና በረታታና አንዳቸውን አንድ እናድርግ፣ የሆነ ነገር ላይ እንውደቅ። አሁን እኮ ይኸው ችግር እንኳን ሲመጣ ወዴት እንውጣ፣ ወዴት እንሄድ፣ ማን ነው መሪያችን አናውቅም። እኔ መሪ የለኝም። አላችሁ መሪ? የለማ፣ እውነት የለም። እንዴ የሀገር በቃ እንደዚህ ርካሽ ነው እንዴ? እኔ እግዚአብሔርን በጣም ገረመኝ። ኢትዮጵያ ለካ እንደዛ ነው። ትልቅ ትልቅ ሀገር ነው እኮ እንዴ! በሀገር ኢትዮጵያ ተብሎ ሲወራ እንዴ ስንት ትልቅ ነገር ያለው ነው እኮ። ስንት ስንት ታሪክ ያለው ነገር ነው። ስንት ነገር ያለው ነው። ግን እዚህ ሁላችንም እያጨበጨብን የተማረውም እንዳልተማረ፣ ፖለቲካ መሪ ነኝ የሚለው ግልጽ የማይናገር፣ ምንድን ነው አሁን ይሄ ነገር ምንድን ነው? ማን ሊመራን ነው? እስቲ ምንድን ነው ይሄ ነገር የሚደበቀው? ምን secret ቢኖረው ነው? ምን አይነት secret ቢኖረው ነው? እስቲ ንገሩኝ። ምን ቢኖር ነው? እኔ ግን የፈራሁት እኔ የምፈራው እናንተ ብትፈሩት I don't know። እውነት ግን እንዳይሆን አልናገርም። እግዚአብሔርን እንዴ ለምን ፓርቲ የለንም? የዚህም ፓርቲ ይሁን የዛም ፓርቲ ይሁን ሁለትም ይሁኑ ሶስትም ይሁኑ አራትም ይሁኑ ይምጡና ይቀመጡና ጥያቄን ጠይቃቸው ይከራከሩ። ለምንድን ነው ሀገሪቷን መምራት እንደሚፈልጉ፣ ለምን ፖለቲከኛ መሆን እንደፈለጉ፣ ማን አንተ፣ ምንድን አንተ፣ ምንድን ዓላማ? ይሄ እኮ መባለት ያለበት ነገር ነው። It's normal። ያም ይሸሻል፣ ጥያቄ ሲጠየቅ ያም ይሸሻል። ይሄም የራሱን ነው የሚናገረው። እኔም አረ ብርሃኑማ የኔ ጌታ ጫካ ውስጥ ነው ያለው፣ እሱ እየተዋጋ ነው ያለው። እነሱን ተው፣ እሱን ተው፣ ግን ለእሱ ተወካዩ እዚህ መሆን አለበት። ጫካ ውስጥ ያሉትን ተው፣ እነሱ I have big huge respect ለእነሱ፣ ማንም ይሁን ማንም I have huge respect። እግዚአብሔር ያኑራቸው። እግዚአብሔር ሀገራችንን ሰላም ያድርገው። እግዚአብሔር ትግሉን ጉልበቱን ይስጣቸው ለትግሉ። ማንም ሰው ይሁን ለሀገራችን ብሎ እየታገሉ ነው። ዛሬም አይደለም ከድሮም ጀምሮ ከጥንትም ጀምሮ እስከ ዛሬ፣ እውነት እውነቴን ከመንጌ ጨምር እግዚአብሔር ያኑራቸው። It's not easy። በጣም confuse እያደረገኝ ነው ብዙ ነገር ከሚገባ በላይ። በተለይ አሁን ስለ ፖለቲካ ነገር አናቅም። አሁን ደግሞ ምንድን ነው አረንጓዴውም ይሄዳል ለማቅረብ፣ ሽግግር መንግስት ነው አይደል? እኔም እየጮኩ ነው ለምን አልተጠራው? አንተም እየጮኩ 95 ሚሊዮን እንግዲህ አምስት sorry ትግሬዎችን መውሰድ አለብኝ እና አባ ፀሐይ እኮ ከወደቁ ወደ ትግራይ ስለሚሄዱ 95 ሚሊዮን ህዝብ ሁሉም ሁላችንም እየጮህን ነው እኮ ለምን እዛ ቁጭ ብለን ፈራጭና ቆራጭ አንሆንም? እንግዲህ 95 ሚሊዮን ሂዶ ፈራጭና ቆራጭ ከሆነ ማንንም መምረጥ አንችልማ። ማንም ሰው ሳይመረጥ እዛ ሄዶላ ቶለሳ hin bilbilin oduurran jira። እና ለምንድን ነው ይሄ ነገር ዝም ብለን ያለ ነው? ዝም ማለት የለብን። ሌላ ደግሞ ልንገራችሁ እስቲ አንድ ሚስጥር ነገር፣ ሚስጥር ነው ልበል ምናምን፣ ዱባይ ላይ ስብሰባ አለን። እንደ ዱባይ ካታር ነው፣ ዱባይ ላይ ነው ማለት ነው። ከእንቅልፍ ተነሱ። ጅብም ይሁን lion ም ይሁን ውሻም ይሁን ድመትም ይሁን ምንም ይሁን እኛም መጥቶ የሚገዛ ያችን አገር ላይ ቆሞ መጥቶ የሚገዛ አይናችንን ክፍት ማድረግ አለብን። ማንም ሰው ይሁን ከአሁን በኋላ ለማንም ሰው ዝም ማለት የለብንም። ለማንንም መፍራት የለብንም። ማንንም ሰው ለምን እስከ ዛሬ ድረስ ወያኔ እኛን ሲያባላ አንድ ነገር ሲለን አንድ ከዚህ ሲለን የጥያቄ መብት ሲያወድም የጥያቄያችንን ስንጠይቅ በሽጉጥ እያለን በምን እያለን እስከዛሬ ድረስ ዝም ተብሏል። ጥያቄ ሳይጠየቅ፣ opposition party ሳይኖር፣ ለምን ያ ሳይኖር ማለት ነው እ? መካ መዲና ላይ አሁን የሚቀጥለው አንድ ሳምንት 2 ሳምንት ላይ ስብሰባ ይካሄዳል። OMN ስብሰባ ያካሂዳል። እኛ ግን ብዙዎቻችን አናቅም። OMN የሚያካሂደው መካ ላይ እንግዲህ አንድ የፖለቲካ ፓርቲ አንድ ስለ ፖለቲካ ነገር መደረግ አይቻልም፣ መሰብሰብ አይቻልም። ግን ሳዑዲ አረቢያ ምን አላት ከኢትዮጵያ ይሄንን አሁን የምታደርገው? ምን ቢኖራት ነው? ለምንድን ነው የምታደርገው? ስለዚህ በሀገሩ ሕግ አንድ ሰው ተሰባስቦ ለፖለቲካ መናገርም አይችልም። ስለ ፖለቲካም ወይ ስለ አንድ ነገር ተሰባስቦ መደረግ አይችልም። ስለዚህ አበባ ሼኮችን ምን አላቸው ከኢትዮጵያ? እነሱ ተቸግሮ ሀገራችን ሲመጡ በጥንት ጊዜ ረድተናቸዋል። አሁን ደግሞ ምን ሊረዱን ነው? ሊያጠፉን ነው? ምን ሊያደርጉ ነው ሀገራችን? እስቲ ንገሩ። ስለዚህ መጠንቀቅ አለብን። አይናችንን ከፈት ማድረግ አለብን በግራም በቀኝ። ስለዚህ የፖለቲካ መሪያችንን ለፖለቲካ አክቲቪስቶች እዚህ ውጭ የሚጫጩትን ጥያቄ መጠየቅ አለብን። ለምን አሁንም ጥያቄ እየጠየቅ ለእኛ ይሄ ነው ብሎ መመለስ አይፈልጉም። ስለዚህ አገሪቷ 60%ም ይሁን 70%ም እስላም ይሁን ምንም ይሁን that is good, we don't have any problem። ግን ሌላው Islamic አገር ምንድን ነው ከኛ የሚፈልጉት? እስቲ ንገሩ። ምንድን ነው የሚፈልጉት? ከዚህ በፊት ለምን አልረዱንም? ወያኔ ለምን ሂዶ አያስወድቁልንም? ለምን አሁን ለምን ሂዳችሁ ከፈለጋችሁ አሁንም እነግራችኋለሁ። ሲቱብ ቆርጠ ቆራርጠ ይሄንን የተናገርኩትን full ቪዲዮ አለ። ቆርጠ ቆራርጠ የፈለግከውን ማድረግ ትችላለህ። ሲቱፕ የሚባለው ደግሞ የኦሮሞ ቻይና አለው። የጆሃር best best ጓደኛ ነው። ስሙ ጫላ ነው። እሱ ነው ስንት ችግር እያመጣ ያለው፣ የሰውን ቪዲዮ እያወጣ ሰው ወደዚህ እየላከ ሰው እንዲሳደብ የሚያደርገው ሲቱፕ ነው የሚባለው። የኦሮሞ ቻይና ነው። ኦቦ ጫላ ብታቆም ይሻልሃል። እኔ ግን እናንተ ትልቅ ትልቅ ፖለቲካ መሪዎች ነው የምትመስሉኝ። ዛሬ ግን ከዚህ አንድ ሁለት ሳምንት አየዋችሁ። እናንተ ከኔ ባሳቸውም አይደላችሁም። እኔ ራሴ ብወዳደር ከእናንተ ጋር ምመራ ይመስለኛል። እውነቱን እየተናገርኩ የተጠየቁትን ጥያቄ እየመለስኩኝ ማለት ነው። አሁን እኛ የምንፈልገው ለአገራችን የሚሆነውን ነው። ህዝባችን እየሞተ ነው። አገር ቤት የሚሞተው ህዝብ ኦሮሞ፣ አማራ፣ ጉራጌ ምን ሳይለው እየተገደለ ያለው ያ ጥይት የሚመጣው ለሁሉም ለእያንዳንዱ ነው። ግን እናንተ ዳያስፖራዎች you are joking፣ በሰው ህይወት እየተጫወታችሁ ነው። በሀገራችን የሚሞተው ማለት ነው። ስለዚህ እስቲ እጥረት አርጉና አቶ በቀለን ገርባን እስቲ አውጡ። የእናንተ ጓደኛ ነው። 20 ፎቶ እዚህ ላይ ያለው 20 ፎቶ ከእናንተ ጋር የተነሳውን ታሳያላችሁ። እስቲ አውጡ። ለምን አማራዎች ጥረት እያደረጉ ነው ጀነራላቸውን ለማውጣት። እውነት እውነቴ ነው፣ ጥረት እያደረጉ ነው። እናንተስ ምን ጥረት እያደረጋችሁ ነው? እስቲ ምን ጥረት እያረክ ነው? ከኦፒዲዮ ጋር ተቆራኝታችሁ ህዝቡን እያሳሰራችሁ ያላችሁ አውጡት። I would never sleep. ለሀገሩ የሚቆም ህዝብ እስር ቤት ነው ያለው። መች ነው አሁን እኮ እዚህ ቆማችሁ ብታሳልፉ ያ እስር ቤት ይሰበር ብል ታደርጋላችሁ። ግን ስለማትፈልጉ ነው። የእናንተ አጀንዳ ውስጥ ስለሌለ ነው። ሁላችንም including እኔ፣ መስፍን፣ ቢፍቱ target የምንሆነው በእናንተ ላይ፣ በእናንተ ሚዲያ ላይ target የምንሆነው እናንተ ባላችሁ ስለማንሄድ ነው። እናንተ ባላችሁ እናንተ የምትሰብኩትን ነገር የውሸት ነገር ስለማንቀበል ነው። ስለዚህ እንኳን መጻፍ ፎቶችንን መዘቅዘቅ ይቅሩና የፈለጋችሁን ማድረግ ትችላላችሁ። ግን እውነቱን ለመናገር እኛ ወደኋላ አንልም። ኦሮሞ የሚኖረው ኢትዮጵያ ሲኖር ነው። ኢትዮጵያ ሲኖር ነው ኦሮሞ የሚኖረው እንጂ ያንን እያሰራችሁ ይሄንን እያረጋችሁ የምታረጉት ነገር አይሰራም። ለማንም ሰው አይሰራም። ለማንም መጀመሪያ እነኚህን እርኩስ ሴጣኖችን እናወጣለን ስትሉ አብረን አንድ ስንሆን ነው። አብረን ማና እያንዳንዳችሁ የኦሮሞን ህዝብ አትወክሉም። Including me። እንኳን እኔ የኦሮሞ ህዝብ ልወክል የኢትዮጵያንም ህዝብ አልወክልም። እኔ ለራሴ ምስራቅ ያሰብኩትንና ጭንቅላቴ ውስጥ ያለው ልቤ ውስጥ ያለውን ነው የምናገረው። እሺ፣ የማንንም ስም ለመጥራት በአርባ ራቦቱ ታቦስ አልሰለምም። ሰማችሁ? አፌ አይተኛላችሁም። ለማንም ሰው አልተኛም። ለማንም እናንተ ማንም አይደላችሁም። ዛሬ አላችሁ፣ ነገ ልትሞቱ ትችላላችሁ። ዛሬ ትመራላችሁ፣ ነገ ትወርቁ ትችላላችሁ። ስንት ጀግና ነው ጫካ ውስጥ ያለው? ስንት ጀግና ከእናንተ የበለጠ ልቡን የሰጠ ስንት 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 ጀግና ነው ያለው። ስለዚህ እኛ ፖለቲካዎች ሁሉም ደግሞ እናንተ መጠንቀቅ አለባችሁ፣ ገንዘባችሁን ለምን እንደምትሰጡ። እያንዳንዱ በፖለቲካ ስም ገንዘብ በየቸርቹ በየቦታው በየዚህ በዘያ እየሰበሰቡ ነው ያሉት። ስለዚህ ተጠንቀቁ። እኛ አሁን የምንፈልገው እኛ እኮ የድሮ ህዝብ አይደለንም። በድሮ ጊዜ እኛ በድሮ ጊዜ አይደለንም። አሁን አይናችን ተከፍቷል። አሁን አገር ቤት ያሉትን ልጆች፣ የአገር ቤት ያሉትን ልጆች ልዋሻቸው እስቲ እንዲህ ላርጋቸው ማለት አይቻልም። ስለዚህ እናንተ ሰው ፊት ለፊት የምትቆሙ የእናንተ የፖለቲካ ሰዎች ከአሁኑ ሁላችሁም ይሄንን ደግሞ ይሄንን ውጭ ሀገር ነው ያላችሁ፣ you have right፣ መብታችሁ የተከበረ ነው። ሌላው ደግሞ መጥቶ እንደዚህ እንዲያንቀረቅበናል። በማንም አይሆንም፣ በፍጹም አይሆንም። በሳንጃ እያለ ይግዛን። እናንተ መጣችሁ አገራችንን ከምታደባልቁ ምን ልታደርጉት ነው? እስቲ ንገሩ። እኔ ልሸፋፈን አይሆንም እንዴ ልጄ ልሸፋፈን አይሆንም። ማን ባለው ነው እንዴ? የሚገርም ደግሞ እስላሞቹ ተነስቶ እኔ እንዴት ለዚህ ጥሪ ላይ አልተናገርኩም? I don't have any problem with Islamic። እኔ I love you, all of you። ግን ይሄ የሃይማኖት ፓርቲ አይደለም። ይሄ ስለ አገር ጉዳይ ነው። የኦርቶዶክሱም መገኘት የለበትም። ይጸልዩ። እናንተ በአንድ እግር ቆማችሁ መጸለይ ነው ያለባችሁ። በአንድ እግር ቆማችሁ ባላችሁበት ቦታ መጸለይ ነው ያለባችሁ እንጂ ከፖለቲካው ጋር እንዴት አልጠጠራውም እንዴት እንዴ ኦርቶዶክስም እንዲገዛን አንፈልግም። የጴንጤዎቹም እንዲገዙን አንፈልግም። ለምን ማን አክራሪ ያደረገን? ሃይማኖት እኮ የግል ነው እ? ሃይማኖት የራሴ ነው። አገር ግን የራሳችን ነው፣ የሁላችንም። አይሆንም፣ አይሆንም። ስለዚህ እያንዳንዳችን ወደኋላ ማለት መዘርጠጥ ነው። እንደውም ድሮ ዝም ስንል ነበረ። ከአሁን በኋላ ዝም ማለት የለብንም። Is no need። እኔን የምትመራ ከሆነ ወይ ሀገሬን የምትመራ ከሆነ፣ አገሬ ብዬ የምጠራውን ነገር የምትመራ ከሆነ በሽጉጥ እየደነክ አይደለም ጭንቅላቴ ላይ የምትመራኝ፣ እንደዛ የለም። ወይ ደግሞ yes sir, no sir እያልኩ አይደለም። አንተ ማነ ብዬ ስጠይቅ ነው። ምንድን ነው አላማ ብዬ ስጠይቅ ምንድን ነው የምታደርገው? ለሚያርሰው ምንድን ነው የምታደርገው? ለእናት ስጠይቅና በትክክል ስትመልስልኝ ነው። እኔም ከዚህ ነኝ ከዛ እንደማይሻልም ከዚህም ከዛ እንደዚህ እያፈራረስክ no ጠለል ብሎ ወጣ ይብልና እውነቱን ተናግረ እንፈርም። ፈጭፈን ነው እስቲ ንገረኝ።
አቁሙ፣ በእግዚአብሔር እሺ፣ ሰውን አታስፈራሩ። እ እ ይቅርታ። እንግዲህ እዚህ ላይ ብዙ ትላንትና እየተናገረ ነው ያለው ህግ፣ አዲስ ህግ የትም ቦታ ይግቡ ከሀገራችን እንዲወጡልን ነው። ይውጡልን በትክክል። ያስረንጁን በቂጥ ልበልልህ። እኔን እንኳን ይኸው አልኩኝ እኮ ወያኔ ሲወርቅ ሌላ የወያኔ ቢጤ እንዲ እናንተ እኮ በጣም የሚገርም ነው እኮ። ይሄ ግን እኮ ኢትዮጵያ ብቻ አይደለም እ? ሁሉም third world country በዱላ ብቻ ሰው መግዛት ነው የሚፈልጉት። ይሄ ጥቁር የተባለው እኛም እንግዲህ የጥቁር ውስጥ ነን ያለ ነው። በዱላ እየተቀጠቀጠ እኛም መግዛት ብቻ እ? እየሰረቁ ለራሳቸው ቆንጆ ኑሮ እየኖሩ እ? የት አባታችሁ እያሉ አሁን ደግሞ የባሰ እንደ ምንድነው እንደ ቦኮ ሀራም ወይ ተጠምጠሙ እ? ወይ እንዲንሁን ወይ ካላረጋችሁ እንገላችኋለን። ያ ብቻ እንዳይመጣ ሀገራችን። ኧረ በእግዚአብሔር ኧረ እኮ በጣም ነው የሚገርመኝ እንዴ! አገሩ እኮ መጀመሪያ የክርስቲያን ሀገር ነው የሚባለው። ይሁን የምንም ሀገር ይሁን ሁሉም ተከባብሮ ይኑር። እ? ምን ሆናችኋል እናንተ? ምን ልትሆኑ ነው? ምን ልታደርጉ ነው? እኔ ከፈለኩ ልሸፈን፣ ከፈለኩ ልጠምጠም፣ እንደ ማርያም ወይ እንደ ዛራ ልጠመጠም። ይሄ እኔ ችግር ነው። ጥቁሩንም ልልበስ፣ ረጅሙንም ልልበስ ከፈለኩኝ። ግን ማንም መንግስት አምጥተው ጠምጥሚ ወይ for which reason ማናችሁ እናንተ? ደግሞ የሚጠመጥም በሙሉ እኮ ከኋላቸው ብታይ ደግሞ ቀሚስ የሚለብስ ሁል ጊዜ ክርስቲያን መስሎ ስንት ጉድ አለ፣ ስንት ጉድ፣ ስንት ጉድ፣ ስንት ጉድ። ስለዚህ ይሄንን አንፈልግም እና አሁን የምንፈልገው አንድነት ነው። አንድነታችን ምን ላይ ነው? እነኚህ ፖለቲካዎች ብሎ እዚህ ፊት ለፊታችን የሚያጨበጭቡትን ድፍጥጥ አድርገን ጥያቄ መጠየቅ አለብን። ሁል ጊዜ ጥያቄ መጠየቅ አለብን። እነሱ ማን ናቸው? ምን ሊያደርጉ ነው? እኔ ለእኔ የማንም ስም ታቡ አይደለም። አለበለዚያ አትስራ ወይ። አዎ ትግሬው እዛው ቢቀመጥ ይሻላል። ኧረ በእግዚአብሔር ተው፣ ኧረ ተው፣ ኧረ ተው፣ ኧረ ተው። ሆይ ሌላ ደግሞ ግን እነኚህ እስራኤል ውስጥ የሚኖሩ ትግሬዎች ምን ሆኗል? እናንተ ሰከራችሁ እንዴ? ምን ሆናችሁ ነው? ያንቀበቅባችኋል። በስመ አብ ደግሞ ያውም እስራኤል ውስጥ ውይ Bilisummaan Oromiyaa አይስም bilisummaa Oromiyaa አንቺ ኦፒዲዮ የኦፒዲዮ ስም ይዛችሁ ነው እናንተ አጨብጫቢ። እንደናንተ አይነቱ ነው በቀለን ገርባን አሳስሮ ያለው መስላችሁ የኦሮሞን ስም ይዛችሁ አሳስራችሁ ሆዳሞች። እስቲ ይውጣ፣ እስቲ ጥረት አድርጉ፣ እስቲ ጥረታችሁን እንየው። ወያኔ አሰማርቷችኋል በየቦታው አይምሰላችሁ። ለማንም አትሰሩም። እናንተ ለሀገራችሁ ለሕዝባችሁ ያልበጃችሁ ለእኔ ለምስራቅ አዎ bilisummaa Oromiyaa ያን ብቻ ነው የምታውቀው። ምንም ቋንቋ የተባለ አታውቅም። እናት አባት አላስተማሩህም። አንተ ከምሁራን አገር አይደለም የመጣኸው። የሚገርም ነገር ወይ ትግሬ ነህ ወይ ወያኔ ነህ ወይ ኦፒዲዮ ነህ። የሚገርም እንጂ ምንም ነገር አይደለም። ብትናገር ደግሞ ምንም ነገር አይ waanuma tokko natti hin fakkaatu waanuma tokko maaliif haadha keetiif abbaa keeti sun እነሱ ናቸው ያስተማሩ። ስለዚህ ምንም እንትን አይለኝም እና ትግሬዎቹ ጠገቡ መሰለኝ። እንግዲህ የእኛን አክቲቪስቶች እያባረሯቸው ነው፣ እያሳደዱ ነው። ምንድን ነው ሄድ ከዚህ አትደውል፣ ይቅርታ አትደውል ብያለሁ። አትረብሽ። Maqaa keen si baasa si baasu እና ህዝቡን እያስቸገሩ ነው። እንግዲህ አያችሁ፣ ትግሬ ማለት እንግዲህ አገር ቤት ሰው መተንፈስ አይችል፣ ሽንት ቤት እንኳን ለመሄድ እንደዚህ እየተጠየቀ ነው። አሁን የሚመጣው ደግሞ ሽንት ይቅርና እስቲ ይሄን አየር ልተነፍስ ብትል አትተነፍስም የሚል ሊመጣ ይችላል። እውነት እግዚአብሔር ነው። እያስፈራ ነው የመጣው፣ እያስፈራ። እኛ freedom ብቻ ሳይሆን we need 100% freedom፣ እንዲያው 110። ምን ሆኗል ህዝቡ? እዚህ ቁጭ ብለን እየታገልን እያለን እዚሁ ራሱ መናገር አትችል፣ መተንፈስ አትችል፣ መሳደብ አትችል። ምን፣ oh my goodness! ኧረ እዛ ባላችሁበት ቁጭ በሉ። ኧረ ማንንም አትምሩ። ሂዳችሁና ቤታችሁ ምሩ እስቲ፣ practice አድርጉ ቤት ውስጥ እስቲ መጀመሪያ እንዴት ሰውን እንደምትመሩ። በጣም የሚገርም ነው። እግዚአብሔርን በጣም በጣም ደግሞ ይውላችሁ አንድ ነገር ደግሞ አለ። ይሄ ምድረ ኦፒዲኦ እየለቃቀሙ መሪ ሊያደርጉልን ነው። ከእንቅልፍ ተነሱ። ይሄ ደግሞ ሌላ አጀንዳ ነው። ማናቀው ስንት ማናቀው አለ። አመጣለሁ እያንዳንዱ እንኳን በኋላ አልፈራም። ዝርዝር አድርጌ ነው የማወጣው። ይሄ ተለቃቅሞ ያለው ኦፒዲኦ ስንት ደም ያፈሰሰ፣ ስንት ደም፣ ስንት ልጅ። አዎ አብደላ አንተን ስለሚነካ ነዋ። እንኳን ይልና እንዲህ በዛም ብታረግ ኦፒዲዮቹን ስለያመጡልን ነው። አያችሁ፣ የኢትዮጵያ ጉድ እንግዲህ ይሄ ነው። የኢትዮጵያ አንድነት ይሄ ነው። በቀለ ገርባ he's true Ethiopian፣ እውነት በእውነቱ የሚያምን፣ እውነት ስለ አንድነት የሚያምን፣ ሁሉም ሰው አንድ ነው ብሎ የሚያምን። If ወያኔ was smart በሱ ነበረ መጠቀም የነበረበት፣ ግን እሱ ለእኛ ብሎ ለአንተ ብሎ ለሁላችንም ብሎ ነው እስር ቤት ያለው። አያችሁ፣ እነኛ አጨብጫቢዎች ቆሞ ሲናገር አይታችኋል? የሚናገር ሰው አይታችኋል? ነው ግን ያላየነውን ሚሊሻዎች የማናውቃቸውን ጦር ሰራዊቶች አምጥቶ እኛ ላይ ዱብ እንዲያደርጉ ይፈልጋሉ። ማናቃቸውን እናገራለሁ። አብደላ شكرا ደስ ስትለኝ የባሰ ክፈች ክፈች እያልከኝ ነው። ኦሮሞ can listen, leave him, leave them። Racist ኦች ናቸው፣ ተዋቸው። ለራሳቸው አያውቁም። አንድ ይሁኑ መጀመሪያ። የኦሮሞ ህዝብ አንድ ሁኑ መጀመሪያ። አንድነት ይበጃቸዋል። አንድ ሁኑ፣ አንድ ልቦና፣ አንድ ሀሳብ። ያ ነው። እንዳ ሲሆን ሀገራችሁ ራሱ ነፃ የምትወጣው፣ እናንተ ራሱ ነፃ የምትወጡ አንድ ሲሆን ነው። እርስ በራስ ተስማሙ። ህዝቡን የታሰረውን አስፈቱ። እስቲ እኒ አሁን አወቅኩኝ። 150 ዓመት፣ 150 ዓመት እስከ ዛሬ struggle ኣችን እስከ ዛሬ የሆነው ውስጥ ለውስጥ እስከ ዛሬ የኦሮሞ ልጆች የሞቱት በሙሉ በኦሮሞ ልጆች የተገደሉ ናቸው። በኦሮሞ ልጆች የተገደሉ ናቸው። በኦሮሞ ህዝብ ነው አብዛኛው ዛሬ ኦሮሞ ውስጥ የሚደረገው፣ በኦሮሞ ላይ የሚደረገው በኦፒዲዮ ነው። ኦፒዲዮ ማለት ደግሞ የኦሮሞ ተማሪ፣ የኦሮሞ elites የሆኑ ናቸው ዛሬ የሚታሰሩ። እለፈልፋለሁ፣ ማንም አያቆመኝም። ማን ስልጣን ብትይዙ ከዛ የበለጠ እኛን ልታወድሙ ነው። ከዛ የበለጠ ስር ልታረጉ ነው። እራሳችሁ እንኳን ቦታ እንኳን አልሰጣችሁም። እውነተኛ ይሄ struggle ምንድን ነው ብላችሁ እንኳን አልሰጣችሁም። Yes, ኦሮሞ first, so what after that? ምን ልታረጉ ነው? ማን አብዛኛው የኦሮሞ ልጅ የሞተው ሞቶ ወይ እስር ቤት ያለው በኦሮሞ ህዝብ፣ የኦሮሞ ልጅ የሞተው በኦሮሞ ልጅ ነው። ወያኔ ብቻ አይደለም። ወያኔ ከኋላ ያለው የኦሮሞ ልጅ ፊት ለፊት አድርጎ የኦሮሞ ልጅ ልኮ ነው የኦሮሞ ልጅ እንዲገደል ያደረገው። This is fact፣ እውነት ነው። አትደብቁት። ይሄ ካልሆነ ምንም ነገር 150 ዓመት ነው struggle ኣችን። ይሄን አታውቁ? 150 እስከ ዛሬ ድረስ ለምንድን ነው ነፃ ያልወጣ ነው? እስከ ዛሬ ድረስ ለምንድን ነው ይሄ ነገር እውነት ነው ይሄ ችግር አለ ብላችሁ ያልፈታችሁ? እርስ በራሳችሁ አትስማሙማ።
እርስ በራሳችሁ ስንት ችግር አለ። ስንት ነገር ነው ውስጡ ለውስጥ ያለው። ያልተማረ ሰው የለም። ያልተማረው የተማረው እኮ አለ። ስንት ዲግሪ ያለው አለ። ቁጭ ብሏል ለእናንተ አጨብጫቢዎች ጥሎ። ስንት የተማረ አለ። ስንት የተማረ አለ። መች ነው እናንተ እዚህ ቁጭ ብላችሁ አገር ቤት በሚሞተው ሰው፣ በአገር ቤት ለሚፈሰው ደም እየተጫወታችሁ ነው። የራሳችሁን አጀንዳ ስላላችሁ፣ የራሳችሁን ማስፈጸም ስላላችሁ you don't care። አገር ቤት የሚሞተው የሸዋ ኦሮሞ ሳይል፣ የምን ኦሮሞ ሳይል፣ የምን ኦሮሞ ግን እናንተው ናችሁ። ከዚህ እዛ ድረስ contact እያስደረጋችሁ ማስቆም ትችላላችሁ። Contact ኣችሁ ግን ለሆዳችሁ ብቻ ስለሆነ ነው። This is really is a fact, is a fact። አይተናል እኮ ሚሊሻዎቹ በሙሉ፣ ወታደሮቹ በሙሉ፣ ኦፒዲኦ በሙሉ የተደራጀው በኦሮሞ ስም ነው። ትግሬ አይደለ። ትግሬዎች ናቸው ከኋላ እንትን ያደረጉት። ይሄ ብዙዎቹ ምንድን ውጭ ሀገር የመጡት ሲናገሩ ነበር። ስንት ነገር ቆንጆ ነገር ማድረግ ይችላሉ። አንሰራም አሉ። ግን they were lie። እራሳቸው ለሆዳቸው ቤት ለማግኘት፣ ፎቅ ለማግኘት፣ ለከርሳቸው፣ ለቡና፣ ለሻይ፣ ለመጠጣቸው ብሎ ነው የሰውን ደም፣ የኦሮሞን ምን የመሰለ ንጹህ ልብ ሲያፈሱ የነበረው። ያንን እናንተ በብረሽ ካልጠረጋችሁ፣ እውነቱን ካልተናገራችሁ፣ እውነቱን ቁጭ ብላችሁ ካላረጋችሁ እንኳን ነፃ ለመውጣት ይቅርና የትም ቦታ አትደርሱም። ገና ገና ወያኔ 100 ዓመት ነው እየጨፈጨፋችሁ የሚገዛችሁ። ገና ስላወቀ ነዋ። They are smart። 11ዱ ቁጭ ብሎ ያውቃል። የእናንተን ውስጥ በትክክል ያውቃል። በትክክል በትክክል ስለሚያውቅ ነው። በትክክል ለ5 ሚሊዮን ማለት በ5 ሚሊዮን መገዛት ማለት ያ ራሱ ትልቅ ስድብ ነው። ያ ራሱ ትልቅ ትልቅ is a shame ለማንም ሰው ለመናገር ለማንም። 200 ስንት ነው? 200 ጦር ሰራዊት ማለት ነው ለ95 ሚሊዮን ህዝብ ማለት ነው። Imagine, what is this, the meaning of this? ጭንቅላት እንደሌለው ሰው 10ሩን የኦሮሞ ህዝብ ያሳስራል። በዛም ቢሄድ እንደዛ። ሰማችሁ? ስለዚህ ይሄን እውነቱን ብታውቁ ይሻላል። ስለዚህ አሁንም እዚህ ደግሞ ስድስት ሰባት የተለያየ ፖለቲካ መሪ አቁማችሁ እዚህ ያም በዚህ አይነፋ፣ ይህም በዚህ አይነፋ፣ የሰውን ገንዘብም አትሰብስቡ። ለአገሪቷ የምትቆሙ ከሆነ በትክክል ቆሙ፣ በትክክል ቆሙ። ህዝቡ የሚፈልገው አሁን freedom፣ ህዝቡ መተንፈስ ነው። አሁን እኛ የምንፈልገው እንደ 80s, 80 something እንደዛ አይደለም። This is 21st century። እኔ ራሴ መብት አለኝ። ለፍልፌ ጥያቄ የምጠይቅበት ሰዓት መብት አለኝ። መብቴ መከበር አለበት። ያ ምንድነው እንዲህ የሚባለው ተብሎ መጠየቅ አለበት። ምክንያት መኖር አለበት። እያንዳንዱ ሰው አፉን ሲከፍት ለምን እንደሚከፍት ማለት ነው። ስድብ አታውቁም። ስለዚህ ነው እናትሽም አባትሽም the same ምንም ስድብ ስለማታውቁ ነው። ያልተማራችሁ ናችኋ። ጭንቅላት የሌላችሁ። ጭንቅላት ቢኖርህማ እዚህ ቁጭ ብላ አትሳደብም። እውነቱ ሲናገር ደግሞ ያንገበግባችኋል። ስድብ አታውቁም። እስቲ ይሄ ፋሽኑ አልፏል። ቆንጆ ስድብ አምጡ። ቆንጆ እስቲ ከእንቅልፍ የሚያስነሳኝ ቆንጆ ስድብ እስቲ ልዝናናበት። ይሄማ ያለፈበት ነው። ይሄ ማንም ይሳደባል። አይን የሌለው እንኳን ይሳደባል። በዛ እውነቱ ሲናገር ያንገበግባችኋል። ስለዚህ መጀመሪያ አንዱ ኑ። እዚህ ሆናችሁ እየተደባብቃችሁ እንትን አትበሉ። ቆራርጡት ቪዲዮን ደግሞ ገና ገና እንኳን መቆራረጥ ይቅርና imagine እንግዲህ ከእናንተ ከኔ የበለጠ ነው የምታውቁት። ቆራርጡትና movie ይቅርና ፊልም ሰሩበት። I don't care። እኔ የሚታየኝ I know እናንተ እንደዛ ስታደርጉ እየሰራው ያለው እኔ የምሰራውን እያንገበገባችሁ ስለሆነ ነው። እውነቱን ደግሞ እናገራለሁ። I don't care ምንም የምትሉ I don't care። እናንተ ማህይሞች ናችሁ የሚገዛችሁ እናንተው ናችሁ። ወንድሞቻችንን የምትሸጡት። ትዝ ይላችኋል። ነጮቹ አፍሪካ ሀገር ለባርነት ጥቁሮቹን ሊገዙ ሄዱ ጊዜ ማቸው? እስቲ ንገሩኝ። አሜሪካ፣ ኢታሊ፣ እንግሊዝ ጥቁሮቹን ከአፍሪካ ሀገር ሊገዙ ሲሄዱ ጊዜ የገዙ ሊሄዱ የሄዱ ጊዜ This is a fact history. አሁንም is repeating. This is 100 years ago, 200 years ago, but still repeating. ማን ነው ያስገዛቸው? ማን ነው እንዲያዙ ያደረገው? የገዛ ወንድሞቻቸው ናቸው። እንግዲህ እናንተ አሜሪካን ሀገር ያላችሁ ታውቃላችሁ። ከአፍሪካ ሀገር ተይዞ ወደ South America ሄዱት፣ ወደ North America ሄዱት፣ ሁሉም ሁሉም በገዛ ወንድሞቻቸው ከነጭ ጋር ተቆራኝተው አምጥቶ ወንድሞቻቸውን የሸጡት ማለት ነው። ዛሬም ቢሆን intelligent ሆኖ ማለት ነው ኢትዮጵያ ውስጥ እየተደረገ ነው ያለው። በሁሉም በኩል በኦሮሞ ብቻ ነው የሚበዛው፣ የሚበዛው በኦሮሞ ብቻ ነው። ወያኔ ትክክሉን ሰርቶ ኦፒዲኦ አቋቁመላቸው በትክክል አድርጎ በዛ በኩል አታዩም እንዴ? የአማራዎች ምን እንዳደረጉ ታረቃል። ኮሎኔል ደመቀን እንወስዳለን ሲሉ ጊዜ ተማሩ እስቲ። አማራዎች ምንም አላረጉ ምንም አላረጉም ትላላችሁ። እውነቱ እስቲ ቆይ እስቲ እውነቱን ልንገራችሁ። ወያኔ ጀነራል ደመቀን ሊወስድ ሲል ምንድን ነው ያደረጉት? አንሰጥም። ትልቅ ያለ ውጊያ ነው እኮ የተካሄደው። ትልቅ ነገር አንሰጥም ብሎ። Yeah, you should come on, you should, is the truth hurt. ያችን language ደግሞ ተምራር እድሜ ለ English ሰማችሁ? አንሰጥም ብሎ ጉድ ነገር ያደረጉት። እናንተ ግን የገዛ ወንድሞቻችሁን አሳልፋችሁ ሰጣችሁ ቁጭ ምንም እንዳልሆነ ምንም ነገር እንዳልሆነ። አውጡ የታሰረውን አውጡ፣ አውጡ የታሰረውን። እና ፖለቲካ leader ኣችንን እዚህ ያሉትን መመርመር አለብን። ዝም ብለን ከመቀመጥ እሺ፣ ዝም ብለን ከምንትን ምንል መስጠት አለብን፣ መመርመር አለብን። ለእኛ ነው የሚሰሩት፣ ለህዝቡ እስከሚሰሩ ድረስ ለህዝቡ ነው የሚሰሩ። እኛ ነን ፈራጭና ቆራጭ፣ እነሱ አይደሉም። እኛ ነን ፈልጠው እኛ ምን ቆርጠው እኛ። ስለዚህ ሞኝነት ይቅር። ሞኝነት ደግሞ አይደለም ይሄ ህዝቤ ወይ ሞኝነት አይደለም ይሄ። አውቀን ነገ ያልፋል፣ ከነገ ወዲያ ያልፋል፣ ቆንጆ ነገር ይመጣል። አይ ችግር አንፈልግም፣ የሰው ልጅ ህይወት እንዲፈልግም አሉ። በቃ ይሉኝታ ይዞን ነው፣ የይሉኝታ ሰው ስለሆነ ማለት ነው። ይሉኝታ ይዘን ይሄ ስለ ሀገር ምንነት ነው። ዛሬ እንደዚህ ካላሳየን continue generation continue። አሁን እኛ ውጭ ሀገር ዲያስፖራ ያለነው እኮ ከሌላ ቦታ አይናችን ተከፍቷል። አሁን ኢትዮጵያ ማለት ትልቅ ችግር ያለብን colony አልተደረግንም። እንግዲህ ኢታሊ መጣ ትንሽ ወጡ። ያ ነው እኛን ወደኋላ የሚያስቀረው። ግን አሁን ሁላችንም አይናችን ተከፍቷል። ሁላችንም ጭንቅላታችን ተከፍቷል። ምን ማለት freedom ማለት ምን ማለት ነው? Freedom of speech ማለት ምን ማለት እንደሆነ እናውቃለን። Why we don't practice this in our people? Why we don't practice this in our country? ለምን freedom, freedom, freedom ሁሉ ጊዜ freedom፣ ግን የትኛው freedom ነው? Practical መሆን አለበት እኮ ለሁሉም የሚመች ለሁሉም የሚሆን ቆንጆ 93 83 የተለያየ ብሔረሰብ አለን። ከሁሉም ተቀናጅቶ ቢመጣ ቆንጆ፣ ግን 83ቱ ሊመራን ነው። እንደዛ ከሆነማ ሁላችን ገበታ ላይ ያለ ነው ብዙ ነገር ነው ማለት ነው። ያ አይሆንም። ግን ቆንጆ one TPLF እውነትህን ነው። 2 million ኦሮሞ ካንት ኢቭን ኪል ዋን TPLF ሶልጀር። ዋይ? ከኦፒዲዮ ጋር ስለተቆራኙ ነው። ስንት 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 አኮብኳቢ አለ። ስንት ስንት አለ። ስንት አለ ጀግና ያልሆኑ እና ይሄን ልላችሁ ነው። አሁን ገና የኦሮሞ ህዝብ ይሄኛው የከሌ ሰፈር ነው ኦፒዲኦ ያመጣው።
ወያኔስ እኛን ሊጠቀምበት ብሎ ነው እኛን የሰረሰረው፣ እኛን የቆራረጠው። እናንተስ ምን እየቆየ ሸረሸራችሁ? ማንን ነው? ማንን ልትመሩ ነው? እንደዚህ ለዚህማ ይቀመጥ ወያኔ እየሰረቀ ይኑር ከፈለጋችሁ ማለት ነው። መቼም አይናችን እያየ ወያኔን በስንት 25 ዓመት ሞልቶን እነሱን አስወርደን እናንተን ደግሞ ዱብ የምናደርግበት ምክንያት የለም። በፍጹም የለም። በፍጹም። ስለዚህ ከእንቅልፍ ተነሱ ወገኔ፣ ወይ ከእንቅልፍ ተነሱ። ሁላችሁም ከእንቅልፍ ተነሱ። ከእንቅልፍ መነሳት ቆንጆ ነው። እውነቱን መናገር ደግሞ ቆንጆ ነው። ሰውን ለማጣላት ሳይሆን፣ ሰውን ለማባላት ሳይሆን፣ እኔ ኢትዮጵያዊ ነኝ። ዘሬ ነው፣ ዘሬ ነው ኦሮሞ። ሰማችሁ? ዘሬ ነው ኦሮሞ። በሀገሬ ደግሞ እናገራለሁ። ስለዚህ አንቺ ምንድነሽ፣ አንተ ምንድነሽ ብለሽ አትናገሪ። ካላየሽ ይኸው የትላንትና ቪዲዮ የሰራሁትን ሂዳችሁ ማየት ትችላላችሁ። ምንነቴ ለእናንተ ምንም ዋጋ የለውም። የእናንተ ምንነት ጠይቁ። መጀመሪያ ምንነትናችሁን ስትጠይቁ ከዛም በኋላ ነው ስለ ሀገራችሁ የምታውቁት። ሀገር ውስጥ ስንት ሰው እየሞተ ነው። ስንት ነገር እየተካሄደ ነው። ስንት ነገር 5 ሳንቲም እንኳን ማዋጣት የማትችሉ ህዝብ እዚህ ቁጭ ብላችሁ ሰዎቹን እያቃጠላችሁ ሰው እየሞተ፣ በተለይ እዚህ ዲያስፖራ ያላችሁ ምን አይነት ነገር ባታረጉትስ? ይሄ ምድረ ኢንተርኔት አይቶ ማያውቅ በቃ ሰብሰብ ብላችሁ ቀን ስራ ሰርታችሁ መጀመሪያ ስልክ መጀመሪያ ላፕቶፕ ገዝታችሁ መሳደብ፣ እኔ እንዲህ ነኝ፣ እኔ እንደዛ ነኝ፣ እኔ እንዲህ ነኝ፣ እኔ ይሄ ነኝ፣ ጀግና፣ ህዝቡ በሙሉ ጀግና። ግን ለሀገራችሁ ጀግና አትሆኑ። መከፋፈል ቁጭ ብላችሁ ኧረ ሰውን አትከፋፍሉ፣ ሰውን አትከፋፍሉ። እግዚአብሔር አምላክ ሀገራችንን ሰላም ታድርገው። እውነት እግዚአብሔርን እውነት እውነቴን ነው የምላችሁ፣ እውነት እውነቴን ነው የምላችሁ። ኃይለኛ ጸሎት ነው የሚያስፈልገን። የሚመጣው ፊት ለፊታችን ያለው የሚያሰጋ ነው፣ የሚያሰጋ ነው። እግዚአብሔር ብቻ ይርዳን። እውነት እንደው ከጥንትም የጀመሩ ከጥንት ኋላም የጀመሩ ዛሬም የጀመሩ የዛ አገር ህዝብ ኃጢአት እንኳን ከሰርቶ እንደሆነ እግዚአብሔር ይቅር እንዲለን ትልቅ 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 እኔ በምንም እመኑ በምንም እመኑ እግዚአብሔርን እውነቴን ነው። ጸሎት ያስፈልገናል ልቦናችንን አንድ ለማድረግ። ወያኔ ራሱ ካስዋደቅን ሌላ ትልቅ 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 ነገር ይመጣል። ትልቅ ትልቅ። ስለዚህ ከእንቅልፍ መነሳት፣ እናንተ የማታውቁት ስንት ቡኮ አለ። እናንተ የማታውቁት ስንት ነገር አለ ከኋላ ተሰርስሮ ያለው ከኋላ። እኔ ራሴ ሳላቅ ገብቼበታለሁ። ሳላቅ ምንም የፖለቲካ እውቀት ኖሮኛል አይደለም ነገር የለም። ፖለቲካ ማወቅም አልፈልግም፣ ግን ሳላቅ ገብቼበት በጣም እያስፈራኝ ነው። በጣም ልቤን እየበላኝ ነው። የሰው ልጅ ደም ሲፈስ፣ እውነት የሰው ልጅ ደም ሲፈስ ምንም እንዳልሆነ ረክሶ እንደ ሽሮ ረክሶ ነው ያለው የሰው ልጅ ህይወት። አገር ቤት እየሞተ ያለው ለዲያስፖሮች በተለይ ምንም አይመስላቸው ይሄ የፖለቲካ አጀንዶች። ስለዚህ እግዚአብሔር እኛን ሰላም ያድርገን። አዳምጡ፣ አንድ እንሁን፣ concentrate አድርጉ አንድ ላይ። እግዚአብሔር ይርዳን። እውነት እግዚአብሔር ይርዳን እና እግዚአብሔር ሀገራችንን አንድ ታደርግ። እስቲ ጉዞዬን እስቲ አበባ ደርግ ሄጄ ልፈልግ እግዚአብሔርን። እሱ ብቻ ነው ጀግናው። ምን ይመስላችኋል? ሄጄ ልፈልገው ሞጋቤን ሄጄ ባነጋግረው እንዳያስረኝ። እውነት እንደው አበባ ደርግ በዚህ ሰዓት ኧረ ምክሮን፣ ኧረ ምክሮን አባዬ፣ ኧረ አባዬ፣ ኧረ ኑ፣ ኧረ ኑ፣ ሄጄ ልፈልገው እስቲ ይምጣ። እንደው በጥፊ በጥፊ እንኳን ቢለን ቆንጆ ነው። ይሄን ለማለት ነው። አይዟችሁ ሴቶቻችን ጎበዞች ናችሁ። እውነት ሁሉም እየተነሳ እየሰራ ነው። በተለይ ብዙ ቦታ እየደዋወላችሁ information የምትጠይቁ፣ ጸሎት የምታረጉ፣ ምናርግ በተለይ ለእኔ የምትቆሙ ወገኖቼ እግዚአብሔር ይባርካችሁ። ይሄ ነው ብዬ ልመልስም አልችልም። የእኔም ቦታ የምትናደዱ ይቅርታ አድርጉልኝ ዘመዶቼ። እኔ ሳለቅስ የምታለቅሱ፣ እኔ ስስቅ የምትስቁ እግዚአብሔር ይመልስላችሁ። ምንም ማድረግ አልችልም። ሰላሙን ይስጣችሁ ላለው በጣም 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 ነው የምወዳችሁ። ሁላችሁም ባላችሁበት ቦታ የጀርመኖቹም የአሜሪካዎቹም ያው አይ ካንት ኢቭን ኔም ፕሌስ፣ አም ሶሪ፣ ግን በጣም ነው የምወዳችሁ። ይሄ ሳምንት ደግሞ ስብሰባ አለ፣ የሆነ ለንደን ውስጥ ስብሰባ አለ። እስቲ ጆሮአችሁን ከፈት አድርጉና እንትን በሉ ያለውን ነገር ማለት ነው። አገር ቤት ሁሉ ነገር እየተካሄደ ነው። ጸሎት አድርጉ። በተለይ ለእኛ ጀግናዎች ጫካ ውስጥ ያሉት የትም ቦታ ይኑሩ የእነሱም ጸሎት አድርጉ። ለኤርትራም ጸሎት አድርጉ። ለምን እነሱ እየረዱን ያሉን በአሁን ሰዓት እነሱ ብቻ ነው እኛ ጋር የቆሙት ማለት ነው። ስለዚህ በኃይል በኃይል ነው የሚያስፈልገን። ቄሶቻችንን ደግሞ እባካችሁ ከቻላችሁ አወያዩ። Political leader አብዛኞቹ contact አላችሁ በየትልልቅ states ያላችሁ ማለት ነው። እስቲ ጥያቄ ጠይቁ። እስቲ ጥያቄ ጠይቁ። ምንድን ነው የምናደርገው? ምንድን ነው የሚባለው ብላችሁ ጥያቄ ጠይቁ። ወደኋላ አትበሉ። ያለውን ነገር ጥያቄ ለእኛ እነሱ መመለስ መብታችን ነው። አለበለዚያ ቀይ ካርድ list ላይ አድርጉ። ለምን አሁን ዝም ብሎ ሽግግር መንግስት እየተባለ ብዙ ነገር እየተደረገ ነው። አላማቸውን አናቅም። አሁን ስብሰባ እየተደረገ ነው ያለው። ብዙ ነገር እየተደረገ ነው። ግን እኛ መርጠናል እነኝህን ሰዎች አላቅም። እናንተ መርጣችኋል አላቅም። ስለዚህ ሁሉንም ማወቅ ቆንጆ ነው ማለት ነው። ካለ ሃይማኖቶች ማለት ነው። እኛ አንደኛው ሃይማኖት እንዲጫንብን አንፈልግም። ሃይማኖት የግል ነው። እኔ ጠዋት ተነስቼ አልፈልግም፣ አሁን ዛሬ ኦርቶዶክስ ሆናለሁ ማለት እችላለሁ። እንደ ዮኒ ዛሬ እሰለማለሁ ማለት እችላለሁ። ስለዚህ ሄጄ ከመንግስት ወይ ከምን ሄጄ ወረቀት ማጻፍ አለብኝ እንዴ? ዛሬ እስላም ከሆንኩኝ ወይ ነገ ክርስቲያን ከሆንኩኝ this is up to me። ስለዚህ ይሄንን መጠየቅ አለብን። ጸሎት አድርጉ። እህቶቻችን ደግሞ ተጠያይቁ። በእግዚአብሔር ባላችሁበት ቦታ ሰላም ነሽ፣ እንዴት ነው? አሁን ደስ የምትሉኝ ትላንትና በጣም አንድ ሁለት ሶስት ሴቶች አየው ለእርስ በራስ በጣም connect ተደራርጋችሁ በ mistake block ያረኳት ልጅ አለች። አንዷ ለእኔ ነገረችኝ ምናምን ደስ ነው ያለኝ። እርስ በራስ ተቋቋማችሁ ነው ያላችሁት። ለእርስ በራስ ስለምትከራከሩ ደስ ነው የሚለው። ያ ማለት ራሱ አንድነት የሚጀምረው ከቤት ነው። ከቤት ውስጥ ስትሰሩ ነው ወደ ውጭ የሚወጣው፣ ከ community ወደ ሀገር የሚሄደው እያለ የሚሄደው ማለት ነው። ያ በጣም ደስ ብሎኛል። እግዚአብሔር ከእናንተ ጋር ይሁን። አገራችን ከነዚህ አረመኔ ከሴጣን ያውጣል። ሌላው አረመኔ ደግሞ እንዳይመጣ ጸሎት አድርጉላችኋለሁ። በጣም አመሰግናለሁ ስላያችሁ። እግዚአብሔር አክብራችሁ። እወዳችኋለሁ። Peace። ደህና ደሩ።